الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا، وبعد. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ሳምንታዊ የዕለተ ሐሙስ የሐለቃ ፕሮግራማችንን እንጀምራለን ማለት ነው። በዛሬው ዕለት የምንመለከተው ሱራ ሱረቱል ኢኽላስ። እንግዲህ ሱረቱል ኢኽላስ ወለሃ አርበዑ አያት፣ አራት አናቅጾች አሏት። ምንም እንኳን አጭር ብትመስልም በዛሬው ዕለት የተወሰኑ ከሷ ህግጋቶችንና እንዲሁ የተጅዊድ ተጥቢቃቶችን እንይዛለን ማለት ነው። ዋናው ማነሱ ሳይሆን ሱራው እኛ ምን ያህል ቀርተነዋል፣ ምን ያህል አንብበነዋል፣ ምን ያህል በዛ ላይ ያዳመጠን አካል ኢቅራር አድርጓል የሚለውን፣ አምኖበታል የሚለውን ማወቅ ነው። ያንን መገንዘብ ነው ማለት ነው። ጥሩ፣ ወደ ቂራቱ ከመግባታችን በፊት ለዛሬ ኢንሻአላህ የተወሰኑ ህግጋቶችን በቅድሚያ እንመለከታለን። ቁርአንን አንድ ሰው ሲያነብ፣ ቁርአንን ሲቀራ ሊከተላቸው የሚገቡ የአቀራር ፍጥነቶችና የአቀራር ደረጃዎች አሉ። ከዛ ውጪ አንድ ሰው ቁርአንን ከቀራ ይህ አቀራር ትክክል አይሆንም ማለት ነው። ትክክል አይሆንም። ስለዚህ ቁርአንን አንስተን ብቻ ብድግ አድርገን የምንሸመድደው፣ የምናነበው፣ በፈለግነው ፍጥነት በፈለግነው ደቂቃ የምንጨርሰው ነገር ሳይሆን በተቀመጠው የአቀራር ወይም የንባብ ፍጥነት መሄድ ያስፈልጋል። ዑለማዎች ቁርአንን ለማንበብ ሶስት ፍጥነቶችን ወይም ሶስት የአቀራር ሁኔታዎችን አስቀምጠዋል። ስለዚህ አንድ ቁርአንን መቅራት የፈለገ ሰው ከሶስቱ አንዱ መርጦ አንስቶ ይቀራል ማለት ነው። ከዚሁ ጋር በተያያዘ እንደዚሁ ቁርአንን ስንቀራ ዝም ብለን እንደፈለግን ትንፋሽ ስላጠረን ወይም መቆም ስለፈለግን አንቆምም፣ መጀመርም ስለፈለግን ከሆነ ቦታ አንጀምርም። ይሄም ብዙ ሰው የሚዘናጋው ርዕስ ነው ማለት ነው። ይሄ አልወቅፍ ወልኢብቲዳ የሚባለው የተጅዊድ ህግ፣ ከዛ ውስጥ አንዱ ወቅፍን በተመለከተ፣ መቆምን በተመለከተ ዑለማዎች ሙስሐፍ ላይ፣ ቁርአን ላይ የተለያዩ ማህበረሰቡን ለማገልገል ምልክቶች አስቀምጠዋል። ስለዚህ ትርጉሞቹን የማያውቅ ሰው፣ ቁርአንን ሲቀራ ያለ ትርጉም የሚቀራ ሰው፣ ገና ጀማሪ የሆነ ሰው እነዚህን ምልክቶች ሊከተል ይገባል ማለት ነው። ቢማዕና እነዚህን ምልክቶች የማያውቅና የማይረዳ ከሆነ ወይም ትርጉም የማይገባው ከሆነ ያልሆነ ቦታ ላይ ሊያቆም ይችላል ማለት ነው። አረፍተ ነገሩ ያልተሟላበት፣ ያልተቋጨበት የአቀራር ሂደት ላይ ቀጥል ሊል ይችላል። እንደሚታወቀው አረብኛ ላይ አረፍተ ነገር በሁለት ነገር ነው፣ ጁምላ ፊዕልያና ጁምላ እስሚያ። ስለዚህ ስማዊ የሆነ አረፍተ ነገር አለ፣ ያ ሳይሞላ፣ ወይም ፊዕልያ የሆነ አረፍተ ነገር አለ፣ ያ ሳይሞላ ሊቋጨው ይችላል ማለት ነው። ስለዚህ ሲቀራ የሚቀራው ነገር ጁምላው እስሚያ ከሆነ መጠናቀቅ አለበት። ቢማዕና ሙብተዳውና ኸበሩ ማለቅ አለበት። ፊዕልያ ከሆነ ፊዕልና ፋዒሉ፣ እንደዚሁ ሲፈትና መውሱፍን ሲፈቱን አውርቶ መውሱፉን መተው የለበትም ማለት ነው። በደልና ሙብደል እንደዚሁ የሚባሉ ነገሮች አሉ። አልሙሂም ዑለማዎች ወይም ተጅዊድ ላይ ምሁር የሆኑ ሰዎች ቁርአንን በትርጉም ደረጃ የማይቀሩና የአረብኛን አረፍተ ነገር ጠብቀው የማይቀሩ ሰዎች እዚህ ቁርአኑ ላይ የተቀመጠውን ምልክት፣ ተግባባን፣ እንዲህ የሚም ምልክት፣ የላም ምልክት፣ የጂም ምልክት፣ የሷድ ምልክት፣ እነዚህ የመሳሰሉ የቃፍ ምልክት፣ እነዚህን ትርጉማቸውን ተገንዝበው በእነዚህ ቢያቆሙ፣ የሚቆሙበት ቦታ ላይ ማቆም፣ የማይቆሙበት ቦታ ላይ መከልከልና መቆጠብ፣ አንዱ አጉል ቦታ ላይ እንዳናቆም ወይም ትርጉሙ ያልተሟላበት ቦታ ላይ እንዳናቆም፣ እንደዚሁ ደግሞ ትርጉሙ የተሟላበት ቦታ ማቆምም ካለብን እንድናቆም የሚረዱን እና የሚያግዙን ነገሮች ስለሆኑ ኢንሻአላህ እነዚህን በቀጣይ የምንጠቆም ነው የሚሆነው። ለዛሬ ግን አንድ ሰው ቁርአንን ሲያነብ የሚከተላቸው የፍጥነት አይነቶች አሉ። የመጀመሪያው ተሕቂቅ ይሉታል ዑለማዎች፣ የተጅዊድ ምሁራኖች ተሕቂቅ የሚሉት ነው። ተሕቂቅ ማለት ቁርአንን በሚያነብበት ጊዜ በእርጋታ በጣም ዘግየት ብሎ ረጋ ብሎ ማንበብ፣ ይሄ ተሕቂቅ ይሉታል ማለት ነው። ጥሩ። ሁለተኛው ተድዊር ነው። ይሄን መከተል፣ የመጀመሪያውን የማይቀራ ከሆነ ወይ ተድዊር ነው የሚቀራው ማለት ነው። ተድዊርን መርጦ ተድዊርን አስቦ መቅራት ይኖርበታል። ተድዊር ምንድነው ከተባለ መካከለኛ መሆን በቂርአት ላይ፣ በንባብ ላይ።
ቁርአንን ሲያነብ መካከለኛ የሆነ አቀራርን መከተል ተድዊር ይባላል። ተሕቂቅ አለ። ሁለተኛው ምንድነው? ተድዊር ነው። ሶስተኛው ሐድር የሚሉት ነው። ሐድር የሚባለው ይሄ እንግዲህ ቲላዋ ላይ ቁርአንን በማንበብ ደረጃ ላይ መፍጠን የሚባለው ደረጃ አለ። ያ ደግሞ ሲባል ራሱ አይደለም ሰው የሚፈጥነው። ሲፈጥን ሊያሟላቸው የሚገቡ ሊጠብቃቸው የሚገቡ ሚዛኖች አሉ። እነዛን ሚዛኖች ጠብቆ እንጂ ዝም ብሎ መፍጠን አይደለም። ተግባባን? ጥሩ። እነዚህ ሶስቱ ናቸው፦ ተሕቂቅ፣ ተድዊር፣ ሐድር። እነዚህን የጠበቀ ቂራአት መሆን አለበት ማለት ነው። ከዚህ ውጪ ቂራአት አይባልም። ከዚህ ውጪ ቂራአት ልንለው አንችልም ማለት ነው። ከነዚህ ሶስት ቂራቶች በተለይ ከሁለቱ ቂራቶች ልንጠነቀቀውና ልንፈራው የሚገባ ነገር ምንድን ነው? ተሕቂቅ የሚቀራ ሰው በጣም ቀስ ብሎ የሚቀራ ሰው ከሱ ተምጢጥ ይፈራል። ድምፁን ወይም ፊደሉ መለጠጥ ማለት ነው፣ ከልክ በላይ ከተቀመጠለበት በላይ። ለምሳሌ ثم كلا የሚለውን ቃል ብንመለከት ሚም ሸድ ነው። በጣም ቀስ እያለ በእርጋታ እየቀራ አንድ ሰው ሊለጥጠው ይችላል። እንዴት? ثم كلا እንዲህ አይነት ተምጢጥ ውስጥ ሊገባ ስለሚችል ይህንንም ጥንቃቄ ማድረግ ይኖርበታል ማለት ነው። እንደዚሁ ሐድር ላይ ወይም ደግሞ ፈጠን ያለ ቂራአት ሶስተኛውን የሚጠቀም ሰው ደምጅ ነው የሚፈራለት። ፊደላቶችን አንዱ ሌላ ውስጥ ከቶ ማለፍ ወይም መጨፍለቅ እፈጥናለሁ ብሎ ማለት ነው። ያ መሆን የለበትም። አንድ ሰው ይፈጥናል ወይም ደግሞ ከተቀመጡት ደረጃዎች መፍጠን አለበት የሚባለውን ሲጠቀም ሚዛን ሊኖረው ይገባል። ፊደላቶችን እያጓደለ ሳይሆን ፊደላቶቹንም መስጠት ባለበት መልኩ ድርሻቸውንና ሐቃቸውን እየሰጠ፣ መዶችንም ልክ እንደዚሁ ከተቀመጡት የመድ አሳሳቦች ውስጥ ለፍጥነት የሚበጀውን በመምረጥ እንጂ እሱንም በመተው አይደለም። ፈመሰለን إن الذين كفروا لن تغني عنهم أموالهم የሚለውን እያነበበ አንዱ ሌላኛው ውስጥ እየገባ መዋሰድ ወይም አንዱ ሌላ ፊደል ውስጥ መግባት የለበትም። ለምሳሌ إن الذين كفروا لن تغني عنهم أموالهم ولا أولادهم እንደዚህ አይነት መቅራት የለበትም። ተግባባን? እንደዚህ አንዱ አንዱ ውስጥ እየተሰካካ እየገባ ይሄ በጭራሽ ሊሆን አይችልም ማለት ነው። ስለዚህ ቅራት ውስጥ እነዚህ ሶስቱን ፍጥነቶች ነው መከተል ያለበት። ከዚህ ውጪ አንድ ሰው መቅራት የለበትም። ከዚህ አይወጣም ማለት ነው። ቁርአን የሚቀራ ሰው የትኛው ፈጣን ነው ቢባል ፈጣን ነው ይሄ ሰውዬ በጣም ይፈጥናል ቁርአን ሲባል ሐድር ነው መቅራት የሚችለው ማለት ነው። ተግባባን? አላሁ ስብሓነሁ ወተዓላ ወረቲል ቁርአና ተርቲላ፣ ቁርአንን በተገቢው መልኩ አንብቡት። ይሄንን እንግዲህ ሲፈቱ ምን ይላሉ? ሁወ ተጅዊድ الحروف ወማዕሪፈቱ الوቁፍ። ተጅዊድ الحروፍ ፊደላቶችን በትክክል ማውጣት። አላህ ወረቲል القرآن ተርቲላ ሲለን ቁርአንን በተገቢው መልኩ አንብቡ ሲለን ፊደላቶቹን እንድናሳምር ነው፣ ጥለናቸው አይደለም ፍጥነቱ። ተግባባ? እንዲሁም ወማዕሪፈቱ الوቁፍ አቋቋሞችንን እንድናውቅ ነው፣ የቱ ጋር እንደሚቆም አረፍተ ነገሩ ሳይቋጭ መቆም የለበትም ማለት ነው። ስለዚህ እነዚህን ነገሮች ያገናዘበ የሆነ ቅራት ሊሆን ይገባል ማለት ነው። ኢንሻአላህ ሰዓታችንም እየሄደ ስለሆነ ሱራውን እንይዛለን ማለት ነው። በዚህ ላይ ሌላ ጊዜ ሰፋ ያሉ ማብራሪያዎችን ይዘን የምንመለስ ይሆናል፣ ወቅፍና እንደዚሁ የአቀራር ሂደትም ማለት ነው። ጥሩ፣ ቀጥታ ወደ ሐለቃችን ነው የምንገባው። የዛሬ ሐለቃችን እንደተለመደው መጀመሪያ ላይ እየቀራን አሕካሞችን እንይዛለን። ማጠቃለያ ላይ ደግሞ ሱራዋ ምንም እንኳን አጭር ብትሆንም እኔ ቀርቼው የምንለያይ ነው የሚሆነው ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ጥሩ፣ ስለ ተዓውዝና ስለ በስመላ ባለፉት ክፍሎች ላይ ጥቂት ስላለን ለዛሬ እናልፋለን። ወደ መጀመሪያው አያ እንሸጋገራለን ማለት ነው።
قل هو الله أحد. قل هو الله أحد.
ጥሩ፣ እዚህ ላይ የምናየው ምንድን ነው ከተባለ በጣም ተደጋግሞ እዚህ ሱራ ላይ ሁለቴ አካባቢ ያለ ለፍዝ አልጀላላ፣ ለፍዝ አልጀላላ የምንላት አላህ የምትለው ቃልን ነው። አላህ የምትለው ቃል ምን ትባላለች? ለፍዝ አልጀላላ ወይም ላም አልጀላላ ይሏታል። ሕክም አላት። ላም በመሰረቷ እንደ ፊደል እንደ አንድ ፊደል ተለይታ ስትታይ ሚን ሕሩፍ አተርቂቅ ከሚቀጥኑ ፊደላቶች ውስጥ ናት። ነገር ግን ለፍዘል ጀላላ ወይም አላህ የሚለው ቃል ላይ ስትመጣ የራሷ የሆነ ህግ አላት። ያም ህግ ፊቷ ባለው ሐረካ የሚወሰን ነው የሚሆነው። ለምሳሌ አላህ ከሚለው ቃል በፊት ፈትሕና ዶም ከመጣ ትወፍራለች። ፈመተል ቁል ሁወ አላሁ ተግባባ። አላህ የሚለው ላሙን ተመልከቱት፣ ሸድ ያለበት ላም ማለት ነው። ወይም ደግሞ አብዛኛው ሙስሐፍ ላይ አብዛኛው ቁርአን ላይ ይሄ የአላህ ስም አላህ የሚለው ቃል ላይ ወይም እሱ ቃል በምን ተጽፎ ነው የምታገኙት? በቀይ ተለይቶ ማለት ነው። እሱን ነው ምን የምንላችሁ ለፍዘል ጀላል። አሁን አላህ የሚለው ቃል እዚህ ቦታ ላይ ይወፍራል ይቀጥናል ብትባሉ ይወፍራል ነው የምትሉት። ለምን ከተባለ ከእሷ በፊት የመጣው ፈትሕ ነው። ፈትሕ የምንለው ሁወ ላይ ያለው ፈትሐ ነው። ተግባባን? ይሄ ነው ፊት ስንል ያንን ነው የምንመለከተው ማለት ነው። ስለዚህ ትወፍራለች። አንድ ሰው አቅጥኖ ቢቀር አይሆንም።
ቁል ሁወ አላሁ
በጣም ስህተት ነው። ለመስማት ራሱ የሚደብርና የሚሰቀጥጥ ነው ማለት ነው። ጥሩ፣ አንድ ፈትሕ ስትሆን ነው የምትወፍረው፣ ከፊት ለፊቷ የመጣው ፈትሕ ሲሆን ነው ብለናል። ሁለተኛ ለፍዘል ጀላላ ከፊቷ የመጣው ضም ከሆነ ለምሳሌ ወዝኩሩላህ ወዝኩሩላህ። ስለዚህ አንድ ሰው እዚህ ቦታ ላይ ቢያቀጥን ይታወቃል። እንደዚሁ ቂራቱ ትክክል እንዳልሆነም ግልጽ ይሆናል።
ወዝኩሩላህ
ስህተት ነው። ወዝኩሩላህ ለምን ከተባለ ከለፍዘል ጀላላ በፊት የመጣው ምንድነው? ዶም ነው። ዶም ስንል ራ ላይ ያለው ዶም ነው። ተግባባን? ራ ዶም መሆኑ ነው ማለት ነው። ጥሩ። ሌላኛው ሁክም መቅጠን ነው፣ ተርቂቅ ነው። አንዱ መወፈር ነው፣ አንዱ መቀጠል ነው። መቼ ነው የምትወፈረው? ፈትሕና ዶም ስትሆን። የምትቀጥነውስ ከፊት ለፊቷ የመጣው ከስር ሲሆን፣ ራሱ አይደለችም፣ ከፊት ለፊቷ የመጣው ከስር ሲሆን ማለት ነው። ለምሳሌ በበስመላ መመልከት እንችላለን። ቢስሚላሂ ስንል ከለፍዘል ጀላላ በፊት የመጣው ከስር ነው። ያ ማለት ሚም ከስር መሆኑ ማለት ነው። ጥሩ። ስለዚህ በዚህ መሰረት ይቀጥናል።
ቢስሚላሂ አፊላሂ
አፊ ከስር ስለሆነ ነው። ስለዚህ እነዚህን ማየት ያስፈልጋል ማለት ነው። ስለዚህ ጀማሪ የሆናችሁ ሰዎች ለፍዝ አልጀላላ አላህ የሚለው ቃል ዝም ብሎ የሚወፍር ዝም ብሎ የሚቀጥን ሳይሆን ከፊት ለፊቱ የሚመጣው የአረብኛ ሐረካ ወይም አናባቢ የምንላቸው ፈትሕ፣ ከስር፣ ደም ታይቶ ውሳኔ ይኖራታል። ትወፍራለች ወይ ትቀጥናለች ይባላል። መቼ ነው የምትቀጥነው? ከፊት ለፊቷ ከስር ሲመጣ። መቼ ነው የምትወፍረው? ከፊት ለፊቷ በዶምና እንደዚሁ ፈትሕ ከተቀደማት ማለት ነው። ይሄን እንግዲህ ኢንሻአላህ ግልጽ ይመስለኛል። ጥሩ እንቀጥል።
ቁል ሁወ አላሁ አሐድ።
አሐ ሐም በትክክል እናውጣ። ሃ ቁል ሁ ጂን ሃ ሚን አቅሰ አልሐልቅ ሚን አቅሰ አልሐልቅ ከመጨረሻው ከጉሮሮ ክፍል ነው የምትወጣው። ስለዚህ ከዛኛው ሓ ጋራ ምንም አይነት ተዛማጅና ምንም አይነት የሚያገናኛት ነገር ስለሌለ በጥንቃቄ እናውጣ። ይሄ ሁዋ የሚለው ሌላ ነው፣ አሐድ የሚለው ሃ ሌላ ነው።
ቁል ሁወ አላሁ አሐድ።
ጥሩ፣ ወደ ሁለተኛው አያ እንሸጋገራለን።
አላሁ ሰመድ አላሁ ሰመድ።
ጥሩ፣ እዚህ ጋር የምናየው ሶመድ የሚለው ሳድ ይወፍራል። እንደዚሁ ጀርያን ነፈስ ትንፋሽም እዚያ ቦታ ላይ ረዥም ቆይታ ይኖረዋል ማለት ነው። አላሁ ሳድ ይወፍራል። ሚን ሕሩፍ አተፍኺም ከሚወፍር ፊደል ነው። ሳድ እናወፍረዋለን።
አላሁ ሰመድ።
ሳድ ስናወፍረው ልንጠነቀቀው የሚገባ ነገር የሚም መወፈር ሚም እንዳይወፍርብን የሚቀጥን ፊደል ነው። ሶሙድ ሶሙድ እንዳይሆን ይሄ ጥንቃቄ ያስፈልገዋል ማለት ነው። ሶመድ ስንል ዳል እንደምታየው ዶም ነው። ካቆምን ግን ያው ስለምናቆም የሚቆመው በስኩን ስለሆነ ሊአነሁ ዩቀፍ ቢስኩን በስኩን ስለሚቆም እዚያ ቦታ ላይ ቀልቀላ ይኖራል ማለት ነው። ቀጣይ ባሉትም እንደ አጠቃላይ ሱራው እንደምትመለከቱት አያው የሚያበቃበት ቦታ ላይ ዳል አለ። ዳል ደግሞ የምን ፊደል ነው? የቀልቀላ ፊደል ነው ማለት ነው። ስለዚህ እዚህ ሱራ ላይ በብዛት የምናየው ቀልቀላን ነው። ቀልቀላ እንግዲህ ተቃራኒ ከሌላቸው ባህሪዎች ነው። ቀልቀላ ብለን ተቃራኒው ምንድነው አንልም። ባህሪ ሲባል እንደ አረብኛ ተቃራኒ ያላቸው ፊደላቶች አሉ፣ ተቃራኒ የሌላቸው። ተቃራኒ ከሌላቸው ባህሪዎች ውስጥ አንዱ ቀልቀላ ነው። ስለዚህ ቀልቀላ አምስት ፊደሎች ይኖሩታል። አምስት ፊደሎች ይኖሩታል። እነሱም በግጥም ቁጥቡ ጀድ፣ ቁጥቡ ጀድ ማለት ነው። ቃፍ፣ ጣ፣ ባ፣ ጂም፣ ዳል። ቁጥቡ ጀድ ስንል እነዚህን አምስት ፊደሎች የሰበሰበልን ነገር ነው ማለት ነው። ስለዚህ እነዚህ አምስት ፊደላቶች ስኩን በሚሆኑበት ጊዜ ምን ይፈጠራል? ቀልቀላ ይኖራል ማለት ነው። ቀልቀላ የሚባለው ባህሪ ይኖራል ማለት ነው። ጥሩ። ይህ ባህሪ የሚፈጠረው ሁለት የማንበቢያ ክፍሎች ሲራራቁ ነው። ለምሳሌ የዳል መውጫ ቦታ ብንወስድ ጠረፈ ሊሳን መዓ ኡሱል አተናያ ልዑልያ፣ የምላሳችን ጫፍ ከላይኞቹ ጥርሶች ስር ላይ ነው። ስለዚህ እዚያ ቦታ ላይ ምላሳችንና ያ መውጫ ቦታውን ስንነካው የመላቀቅ ነገር ሲፈጠር ቀልቀላ ይኖራል ማለት ነው።
أحد صمد صمد قل هو الله أحد الله الصمد።
ማንጠራ ጥሩ። አምስት ፊደሎች የቀልቀላ ፊደሎች ናቸው። ቀልቀላ ዑለሞች ለአብዛኞቹ ለሁለት ከፍለዋል ማለት ይቻላል። ትክክለኛው ለሁለት መክፈል ነው። ቀልቀላ ኩብራ እና ሱግራ ብለን ለሁለት ይከፈላል። ኩብራ የሚባለው ኩብራ የምንለው መጨረሻ ላይ ሲሆን፣ የቃል መጨረሻ ላይ ሲሆን ነው። የቃል መጨረሻ ላይ ለምሳሌ ቁል አዑዙ ቢረቢል ፈለቅ፣ ልክ እንደዚሁ አሐድ፣ ይሄ የቃሉ መጨረሻ ላይ ነው። መሀል ላይ ግን ከሆነ ሱግራ ይሆናል ማለት ነው። መሀል ላይ ከሆነ ሱግራ ይሆናል። ይህም
የድኹሉነ
የድ መሀል ላይ ነው ማለት ነው። ጥሩ። ቀልቀላን ስናነብ ወይም ደግሞ ሰዎች ቀልቀላን በሚያነቡበት ሰዓት ላይ ሊጠነቀቋቸው የሚገቡ አኽጣዎችና ስህተቶች አሉ። ከዚያ ውስጥ አንዱ የቀልቀላውን ፊደል ካነበበ በኋላ ሐምዝን ማስከተል።
ቁል ሁወ አላሁ አሐድ
ድ ድ ይኸው ሐምዝ ገብቷል እዚህ።
አላሁ ሰመድ
ድ። ይሄ በጣም ሰዎች ሊጠነቀቁትና ብዙ ሰዎች ምላስ ላይ የሚመላለስ ስህተት ነው። ይሄንን በጥንቃቄ ማየት ያስፈልጋል። ሌላው ቀልቀላ ሲደረግ ከሚፈራ እና መጠንቀቅ ካለብን ስህተት ውስጥ ከሐረካ ጋራ መቀላቀል፣ ከፈትሕ ወይም ደግሞ ከዶም ከሚመሳሰለው አጠገቡ ካለው ከሚመሳሰለው ሐረካ ጋራ መደበላለቅ። ለምሳሌ ቱብቱም፣ ቱብ በቀልቀላ ነው። ስለዚህ ወደ ዶም መቀየር ቱቡቱም። እንደዚሁ ኢብራሂም የሚለውን ቃል
ኢብራሂም
ቀልቀላን በግልጽና በደንብ ባለማውጣታችን የተነሳ ወደ ከስር ይቀየራል።
ኢብራሂም ኢብራሂም።
ወከዛሊክ
ፈድዑ ላህ
ፈድ ቀልቀላ ነው። አንድ ሰው በደንብ ቀልቀላ ባለማድረጉ ምን ይሆናል?
ፈደዑ ላህ።
ይሄኔ ከፍተኛ የሆነ የማዕና ልዩነት ይኖረዋል። ፈድዑ ላህ እና ፈደዑ ላህ በጣም ከፍተኛ የሆነ የማዕና ርቀት አለ። ፈደዑ ላህ አይ ኡትሩኩ ላህ፣ አላህን ተውት አታምልኩት ማለት ነው። ፈደዑ ላህ ቀልቀላ ካደረገው በትክክል ካነበበው አላህን ለምኑት የሚል ነው። ስለዚህ ይሄ ራሱ ትልቅ የሆነ የማዕና ርቀት ነው ያለው ማለት ነው። ይህን ስለዚህ አንድ ሰው ሊጠነቀቅ ይገባል። ሌላው ቀልቀላ ላይ ከምናየው ስህተት ውስጥ ቀልቀላን በትክክል ካለማድረግ የሚመነጭ ስህተት አንዱ ቀልቀላ ያለበትን ፊደልና ከዛ በኋላ ያለውን ፊደል ለያይቶ እንዲቀራ ወይም ለያይቶ መቅራት። ለምሳሌ የድኹሉነ ላይ ቀልቀላ አደርጋለሁ ብሎ አንድ ሰው የድኹሉነ ብሎ ይቀራል። የድ ትንሽ ረፍት ወስዶ ከዚያ ኹሉነ መለያየት አያስፈልግም። የድኹሉ የድ ብሎ አንብቦ አንድ ላይ አያይዞ መቅራት ይኖርበታል ማለት ነው። ጥሩ፣ ወደ ሶስተኛው አያ እንሻገራለን።
ለም የሊድ ወለም ዩለድ።
ጥሩ።
ለም የሊድ ወለም ዩለድ።
እዚህ ላይ ልናስተውለው የሚገባ ነገር ምንድን ነው? ሚም ስኩን ናት። ስለዚህ በይንያ አለ፣ መካከለኛ የሆነ ቆይታ አለ ሚም ላይ። ለም ድምፁ ትንሽ እንቆይበታለን።
ለም የሊድ ወለም።
ስለዚህ ሚም ስኩን ሲሆን ከንፈራችን ትንሽ ተጣብቆ መቆየት ያስፈልጋል። ትንሽ ትንሽ ብዙም አይደለም።
ለም ሁለቱም ለም ለምና ለም ለም ላይ ቆይታችን ተመጣጣኝ ሊሆን ይገባል።
ለም የሊድ ወለም ዩለድ።
አንዱ ላይ ማብዛት አንዱ ላይ ማሳነስ አይቻልም። አንዱ ላይ ማብዛት አንዱ ላይ ማሳነስ ምን ማለት ነው?
ለም የሊድ ወለም ዩለድ።